የነገረ መጽሐፍት ፕሮግራም ተከታታዮች፣ ባለፈው ሳምንት ግጥም ገጣሚነትና ደበበ ሰይፉ በተሰኘ ርዕስ ዶክተር በድሉ ዋቅጅራን ጋብዘን ልዩ ቆይታ አድርገን ነበር። ዛሬ ደግሞ ቀጣዩን ክፍል ይዘንላችሁ መጥተናል። መልካም ቆይታ።
ሁለት ጥያቄ ነው ያለኝ እዚህ ከግጥም ገጣሚነትና ደበበ ሰይፉ ጋር ከሚለው ርዕስ ጋር ተያይዞ። አንደኛው ዘመን፣ ምናልባት ደበበን ዘመኑ ያረገው ነገር ይኖር ይሁን እና ደግሞ እንደየዘመኑ የሚጻፉ ግጥሞች የዘመን ጥላ በተለይ ግጥም ላይ ምን ያህል ነው ብለህ እንደው ከዚህ አንጻር አስበው ታውቃለህ? የመጀመሪያው ነው። ሁለተኛው የደበበ ግጥሞች በተጽዕኖ፣ በእኔ እይታ ነው፣ የራሴ እይታ፣ በተጽዕኖ በጣም ከፍተኛ ናቸው ብዬ አስባለሁ። አንዳንድ ግጥሞች ሳይ የደበበን ግጥሞች አንብበህ ከምት አንጻር፣ ከፍሰት አንጻር ምናምን ስታየው እሱ ለምሳሌ ጠብቄሽ ነበረ ምናምን ምናምን የሚለውን ሌላ ልጅ እየሄድኩ እያለው ምናምን ብሎ ታገኘዋለህ። የሆነ ሰውዬ ደግሞ የዝናቡ ጊዜ ቃሎቹን አውጥተህ እንደው እያልከው አይንን ጨፍነህ ብታስበው plagiarism ለማለት ላይሆን ይችላል፣ የሆነ ኮርጆ ምናምን ላይሆን ይችላል። ግን አንዳንድ ተጽዕኖች በማናውቀው ደረጃ ያንኑ እንድንከተል የማድረግ ተጽዕኖ ውስጥ ይከቱናል ብዬ አስባለሁ። ከዚህ መካከል ከገጣሚያን መካከል በምን ምክንያት እንደሆነ አላቅም፣ በእኔ ምዘና የሆኑ የሆኑ ግጥሞች ይህን ነገር ደበበ ግጥም ውስጥ አላገኘሁትም እንዲህ ብለህ ሄደህ ስታየው ሌላ ቃል ሌላ ሀሳብ ሊሆን ይችላል፣ ግን ደበበ ነው። እና በልኩ ደበበ ግጥም ላይ በተለይ ካለፈ በኋላ ባሉ ዘመኖች የሚመጡ ግጥም ላይ የደበበን ተጽዕኖ እንደው ምን ያህል አይተዋል? በጣም እንደምትወደው አውቃለሁ፣ ብዙ ነገር ስለሱ እንደምትል አውቃለሁ። እና ምን ያህል ተጽዕኖን አይተዋል? እሱ ላይ እንድታወራ ነው። አመሰግናለሁ።
ደበበ ላይ በጣም ይታያል። የአብዮቱን እንትን ምንም መካድ አይቻልም። የዘመን ጥላ። ይሄ ደግሞ ምን ያመጣል መሰለህ? አንደኛ ግጥሞቹ ዘመን እንዳይሻገሩ ያደርጋቸዋል። ስለ አብዮት የተጻፉ ግጥሞች አብዮቱ ከሄደ በኋላ ብዙ ጊዜ ስለ ሰው ልጅ መሰረታዊ ባህሪያት፣ ስለ ቅናቱ፣ ስለ ፍቅሩ፣ ስለ ተፈጥሮ የተጻፉ ቲያትሮች እና ግጥሞች ናቸው ዘመን የሚሻገሩት። የገደል ስር አጥንትን ከዓመታት በኋላ ዘመን ተሻጋሪ ብለህ ግጥም ልታነበው አትችልም። ቅድም ያነበነብኩልን ትዝታ ከበሮ የታሪክ ቅርስ ነው፣ ተመራማሪ እንጂ የእኛ ልጆች ጠብቄሽ ነበረን እስከ መጨረሻው ያዜሙታል። አየህ፣ የፍቅር ላይ ነዋ፣ የሰው ልጅ መሰረታዊ ባህሪያት ላይ ነው። እነ ኦቴሎ፣ እነ ማክቤዝ፣ እነ ሀምሌትን እኮ እንትን የምናያቸው ቅናት፣ የሰው ልጅ ኮምፒውተር አምጣ የ IT ዘመን ይሁን እነኚህ ባህሪያት አሉ። በቅናት ይጋደላል፣ በፍቅር ይሞታል። ስለዚህ እነኚህ እስካሉ ድረስ እነኚህ ላይ የተጻፉት ዘመን ተሻጋሪ ይሆናሉ። ግጥሞቹ quality ካላቸው። የደበበ አብዛኞቹ ጆሊ ጆኒ ምናምን እዚህ ደቄቴን ደቁታ ምናምን የሚለው በዛን ዘመን በጣም እንትን ነበረ፣ ጉድ ነበረ። የጋሽ ደበበ ግጥሞች ከነፍሱ ጋር ተጣብቆ ብዙ ከሚያምንበት ጋር ለርዕዮተ ዓለሙ ስለጻፋቸው ብዙዎቹ ዘመን አይሻገሩ። አንድ ሁለተኛ፣ አሁን ያልከኝ ቅድም ትልቁ የኛ ሀገር ችግር ያ ነው። ብዙ ገጣሚያንን ጀማሪ ገጣሚ ሊሆኑ የሚችሉ ሰዎች የአንዱ የመጥፎ ግጥም ባህሪ ተብለው ከሚጠቀሱት አንዱ ቅድም ያልከው ነው፣ የሰውን መምሰል፣ የሰውን መምሰል። ስለዚህ ያ ሰውዬ እኔ የዓለማየሁን ወይም የከበደን ወይም የአስቴርን ግጥም እያነበብኩ ደበበን ወይ ጸጋዬን የማስብ ከሆነ በቃ አይሆንም። እኔ ተማሪ በነበርኩበት ጊዜ ሰይፉ መታፈሪያ ፍሬው አሉ። ያን ጊዜ ሰይፉ መታፈሪያ ፍሬው ገጣሚ ነበሩ። Imagination በ imagination በ imagery እንደሳቸው አይነት፣ አሁን ደበበን በውበት እንደማደንቀው በ imagination ደግሞ እንደሳቸው አይነት ገጣሚ አላየሁም።
የሚገርመው ስማቸው ልታነሳ እንደምትችል ስለገመትኩ ውስጠትን ያዝኩት።
ውስጠት ይኸውልህ፣
የእሳቸውን መጽሐፍ ማለት ነው።
የህይወት ባላደራ የሚል ግጥም አለ። የእሳቸው የራሳቸው እንትን አላቸው። በቃላት አጠቃቀም እሳቸው በ imagery እሳቸውን የሚያክል አላገኘሁም። እና ብዙ ኮርስ አስተምረውኛል። ምን ይላሉ መሰለ፣ ቃል ቅድም ላልከው ሀሳብ እንደ ምስማር ነው ይላሉ።
እንጨት ላይ እንዲህ ትይዘዋለህ። ቃላት መዶሻ ናቸው ይላሉ። በመዶሻ ምስማሩን በትክክል ከመታው ይገባል ሳይጣመም። በቃላት ያንን ሀሳብን ከመታው ቀጥ ብሎ ይገባል። ትክክለኛ ቃላት ካለ ይታጠፋል ይላል። ልክ የመዶሻውን ጫፉን እጥፍ እንደሚል። ስለዚህ በጣም sensitive ናቸው ለቃል እሳቸው። ግጥሞቻቸውም ውስጥ አይተሃል ቁጥብነቱ። የቋራ ላይ አንበሳ የዚያ የካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ። የቋራ 100ኛ ዓመት ሲከበር ይኸውልህ እና to the point ነው የእሳቸው። So አሁን እነኝን ሁሉ እነ ዮሐንስን፣ እነ ጸጋዬን፣ እነ ሰይፉን፣ እነ ደበበን፣ እነ መንግስቱ ለማን በእንትናቸው በደንብ ካወቅካቸው ይሄ emotional እንትን የሚገልጹበትን መንገድ፣ ለስሜት የሚያቀርቡበትን መንገድ ካወቅ ወደ አንዱ ልታዘነብል ትችላለህ፣ አንተ ወደምታደንቀው፣ ነፍስህ ወደሚመራ። ነገር ግን የራስህን አሻራ ይዘህ መውጣት አለብህ። የራስህን አሻራ ይዘው መጣ። ለምሳሌ እኔ ሀገር ማለት የኔ ልጅ ብዬ ጻፍኩ። ከዛ መሞት ማለት ምናምን ማለት ምናምን ማለት የሚል በብዙ መጣ። አንዳንድ ጊዜ ለ exercise ልጽፈው ትችላለህ፣ ግን እንደ ገጣሚ መውጣት ካለብህ የራስህን መንገድ መያዝ አለብህ። የራስህን መንገድ ይዞ መውጣት አለብህ። የራስህን ምት ማዳመጥ አለብህ። ለዚህ ደግሞ በሙሉ ማወቅ አለብህ። ትልቁ አሁን የልጆቹ የጀማሪ ገጣሚያን ትልቁ problem መሰለ፣ የመጀመሪያው ደረጃ የኢትዮጵያ ግጥም ተው፣ የእንግሊዝኛውን ተው፣ የት ጋር እንዳለ ማወቅ፣ ማን እንደጻፈ ማወቅ፣ ደረጃው በደንብ understand ማድረግ። እሱን ካወቅ ግጥምህን አደባባይ ይዘህ ለመውጣት ድፍረቱን አታገኝም፣ ወይም እዛው እስኪደርስ ትጠብቃለህ። እሱን ካላወክ ግን እንደ ቅድሙ ልጅ ምንም ካላነበብክ ምን ማንጸሪያ የለም፣ አትፈራም፣ ይዘህ ትወጣለህ። እንትንህ ስታቅ ሲገባህ ትፈራለህ። የጸጋዬን የ composition፣ የሰይፉን የ composition፣ የደበበን የ composition እና የአሰኛኘት versification ስታቅ ትፈራለህ። ስለዚህ ቶሎ አትወጣ። እነሱን ከፍ አድርገህ ታያለህ። የመጀመሪያው ነገር አንዳንድ ጊዜ ግን ለምሳሌ እኔ ቆይ እንደ ደበበ ልጻፍ ብዬ የምጽፋቸው ግጥሞች አሉ። እንደ ሰይፉ ልጻፍ ብዬ የምጽፋቸው ግጥሞች አሉ። ለምሳሌ ትመጫለሽ ብዬ የሚል፣ ይሄ አትቀሪም ብዬ አለ አይደል? እኔ አትሄጂም ብዬ የሚል purposely ይሄን ግጥም ኮፒ ላድርገው እስቲ ብዬ አንድ ጊዜ አትሄድም ብዬ ጎጆዬን ላሰፋ ግድግዳ ስገፋ፣ አትሄድም ብዬ ጥሪት ላጠራቅም ጥሬ ስር ቆረጥም የሚል እና ከዛ ሄደች ምናምን እኮ purposely እንደ experiment የምሰራቸዋለን። ግን በሙሉ በእርግጠኝነት ያንን ግጥም ሲያነቡ ሰው አትቀርም ብዬ የሚለው ትዝ ይላቸዋል። ለሰይፉ ደግሞ እጅ ስራ የሚል አንድ ግጥም አለኝ። እንደዚሁ የእነሱን style ይዘህ exercise የምታደርገው። ከዛ ውጭ ግን ከነሱ የሆነ ነገር ወስደህ የራስህን establish እያረክ መሄድ ነው ያለብህ። እንደዛ ነው መሆን ያለብህ።
አመሰግናለሁ። ግጥም ላይ የከፍተኛ ትምህርት ዘይቤ የሚለው የሊቁ እጓል ገብረ ዮሐንስ ላይ አንድ ግጥምን የሚገልጹበት መንገድ ግጥም በፈረንጆች ቀላል ወይም ዝርው ነው፣ በእኛ ግን ጥልቅ ነው እያሉ የሚሰሩት ንጽጽር አለ እና እሱን እንዴት ትመለከተዋለህ የሚል ነው ጥያቄ።
ለምሳሌ የድሮዎችን ግጥሞች ብታያቸው እንግሊዘኞቹን ከኛም ይበልጣሉ። እንትና እኮ እነ ኦቴሎ፣ ማክቤዝ ምናምን እኮ ግጥሞች ናቸው በጣም powerful። የነ ሼክስፒርን sonnet ኦች ብታይ አሁን በጣም የለቀቁ ናቸው። አሁን ግን prose poetry የሚባል መጥቷል። Prose poetry ማለት እንደ ስድ ንባብ የሚጻፍ ማለት ነው። አሁን ከ1950ዎቹ ምናምን በኋላ የመጣ ነው prose የማያውክ ማለት ነው። እንደነ classical ግጥሞች የነ አሁን ወርድስዎርዝን፣ የነ ቤኬትን፣ የነ የትስን ብታይ 18 ምናምን ውስጥ ከአማርኛ እሱ ያለው ለምሳሌ የነ ከግዕዝ ከምናምን የሚያወጡ እያመጡ ከባድ ግጥም የሚጽፉ አሉ። የአማርኛም በዛ ደረጃ ነው። አሁን ግን ተለውጦ ለምሳሌ አሁን በእንግሊዝኛ የታተመ የመጀመሪያ anthology አለ፣ የ40 ገጣሚያን እንግሊዝ ሀገር የታተመ።
እመጣለሁ።
አዎ፣ እነ እሱን ስንተረጉም እኛ እኔ አሁን የምተረጉመውን ወይ የምጽፍበት መንገድ በድሮው ነው። አየህ፣ በእኛ አይነቱ እና ጠጠር ባለ እንግሊዝኛ ምናምን so እነሱ ደግሞ ይሄ እኮ የቀረ ነው ይለዋል። በቃ እነሱ ይነካኩታል። ምክንያቱም prose poetry ነው። አሁን እንደ ድሮ አይነት አይደለም። አንድ ኢትዮጵያም ውስጥ ነው እሱ። አሁን ኢትዮጵያም ውስጥ እንደ ድሮ አይደለም የሚጻፈው። እንደነ አሁን እንትና የዮሐንስ ግጥም እኮ መፍቻ ሁሉ አለው ከስር አይደለ? የነ ዮፍታሄ ጠጣር ግጥሞች ናቸው። አሁን የሚጻፉት ለምሳሌ የበእውቀቱ ግጥሞች straight ናቸው። ምንም በቃ በደንብ የሚገቡ ናቸው። የኔም ግጥሞች እና ይሄ እንደ ድሮ እንትኖቹ አይደለም፣ እንትን አይደሉም፣ ጠንካራ አይደሉም። ያ ደግሞ የዘመን መንፈስ ነው። በእንትን ብቻ አይደለም። Simple አድርገህ ዜማ ምኑን ምኑን አድርገህ ምጣኔውን ፈጥረህ ለ sense ህ ቅድም ያልነው ለስሜት ሕዋስህ ማቅረብ ነው፣ ለልቦና መስጠት ነው፣ ማሳየት ነው። እና እንዳውም ወደ ኋላ ሄደህ ስትደብቅበትና ያንን መፍቻ dictionary እኮ እንዴ ምን ያህል መሰለ፣ አንድ Introduction to Poetry የሚል መጽሐፍ ላይ የከባድ ቃላት ቦታቸው መዝገበ ቃላት ነው ይላል። ግጥም ውስጥ አይደለም። ግጥም በእለት ተዕለት የምትጠቀማባቸውን ቃላት ተጠቅመህ ግን የምታስገባበት የምታገባበት መንገድ ነው። አዲስነት በሁለት መንገድ ይፈጠራል በግጥም። አንድ ያልተነካ ነገር አንስቶ ስለሱ መጻፍ፣ ከዚህ በፊት ተጽፎ የማያውቀው አዲስ ጉዳዩ ራሱ አዲስ ሆኖ በአዲስ prose። ሁለት የሰለቸን ነገር በአዲስ መንገድ መጻፍ። መዓት አሉ ስለ ሀገር የተጻፉ። የወጣበት መንገድ ስለ ሀገር እንትን ስለሚል አይደለም፣ የተጻፈበት መንገድ ነው። ሌላውም ደግሞ ነገር ስለ ሀገር ብዙ ተጽፎ እያለ በተለየ መንገድ ከጻፈው ሊነበብና ሊሰለፍ ይችላል። ከዚህ ጎራ የምታቀርብበት መንገድ ወይ አዲስ መሆን አለበት። እንዳልኩት የሀሳብ ጉዳይ አይደለም። ለእኔ ለምሳሌ ሀገር ማለት ለሚለው መጽሐፍ ዘጠኝ ግጥም ታትሟል። ገጣሚው እኮ እንደ reference፣ እንደ ምርምር ስራ ቆይ እስቲ የበድሉ መጽሐፍ አምጣልኝ ምንድን ነው ያለው ብሎ ሄዶ አንብቦ አይደለም። ግጥም holistic ነው ይልሃል። Holistic ማለት ምንም mediation አያስፈልገውም። በመጀመሪያ ደረጃ ያለ ቅድም እንዳልኩ ያለ ምንም ማብራሪያ ለስሜት ሕዋስህ ቁጭ አድርጎልህ በልቦና እንድትረዳ ነው። ማብራሪያ አያስፈልገውም፣ ቅጽል አያስፈልገውም፣ footnote አያስፈልገውም። ለምሳሌ እዛ ውስጠት ላይ የተፈጥሮ ባላደራ የሚለው ሰሞኑን የተበላውን ይመስል ሙት እህል የዚያን ያህል እንኳን ትዝ የማይል፣ ጣዕምን ረስተዋለች፣ ድካሙን ብቻ ይዛ የቀረች የተፈጥሮ ባላደራ ሕይወትን የማስቀጠል ማስቀጠል ስራ ይላሉ ሰይፉ። አንዲትን እርጉዝ ሴት ስዕል ቁጭ ሲያደርጉልህ ነው። ሰሞኑን የተበላውን ይመስል ሙት እህል፣ አሁን ትላንት የበላውን ሽሮ አሁን አትዝ አይልህም። አየህ፣ ግን ይጣፍጥ እንደነበር ታውቃለህ። ልክ እሷም ከወንዱ ጋር ያደረገችውን የፍቅር ጨዋታ ልክ ሰሞኑን የተበላውን ይመስል ሙት እህል የዛን ያህል እንኳን ትዝ የማይል፣ ጣዕሙን ረስተዋለች፣ ድካሙን ይዛ ብቻ ይዛ የቀረች፣ አረገዘች። አየህ፣ ይዛ የቀረች ይልና የተፈጥሮ ባላደራ ሕይወትን የማስቀጠል ማስቀጠል ስራ ይላል። ተፈጥሮ ነው። የአደራ ምንድን ነው? ሕይወትን ማስቀጠል ነው። ሙሉ ነው። በቃ ምንም የሌላ ሰው ጋር መሄድ የለም፣ ሌላ footnote የለም። ቁጭ ያደርግልሃል። That is poetry። እንደዛ ነው መሆን ያለበት። Holistic ነው የሚባለው ለዚህ ነው።
በጣም ጥሩ። እንደውም እኔ አሁን የሚያናድደኝ እሺ ግጥም ሲሆን ከስር የግርጌ ማስታወሻ እንደዛ ይጻፋል። አሁን አሁን የሚወጡ አንዳንድ ዘፈኖች አሉ እና ከግዕዝ ወይም ደግሞ ከሆነ ከዕብራይስጥ ርዕስ ይደረግና ይሄ ማለት ተብሎ ትንታኔ ይሰጥበታል። ዘፈን እንደዚህ መሆን የለበትም። ማን ከየትኛውም በላይ
Holistic አይደለም። ያንን ይሸርፈዋል። አየህ፣ ማብራሪያ ካመጣህለት ያ ያስፈልገዋል ማለት ነው ለእንትኑ። እኔ ምንድን ነው፣ አንዳንድ ጊዜ የዘመን መንፈስ ዘመኑን እንዲያውቅ ዓመተ ምሕረቱን ብቻ ከስር ትጽፍለታለህ። ስለ ሀገር የተጻፈ ከሆነ መቼ ነው የተጻፈው? የሀገር መልኳ እንደ ትውልዱ ይለያያል። ያንን ታግዘዋለህ። እሱ ሲያነበው ያውቀዋል። ስለ ፍቅር ከሆነ ግን አለምነሽንም አፈቀረ፣ ብርቱካንንም አፈቀረ፣ ስለ ፍቅር የተጻፉ universally አንድ ነው። ምንም footnote የለውም፣ አያስፈልገውም። እና ይሄ holistic nature በቃ ምን ጠቅላይ ሙሉ የሆነውን ነገር እንትን ይለዋል፣ ያጎለዋል።
ግጥምና ስዕል፣ ስዕልና ግጥም ብዙ ጊዜ ይቀራረባሉ ወይም ይመሳሰላሉ ይላሉ። ልዩነቱ ቃልና ምስል ቅድም ያነሳቸው ናቸው። ነገር ግን እዚህ ላይ ልጠይቅ የፈለግኩት እኔ ከስዕል አካባቢ ነው። ይዘትና ቅርጽ በስዕል ውስጥ በጣም በቃ አንዴ አንዱ የበላይ አንዴ አንዱ የበታች ይሆናል። ምስሉን የበላይ ታርገው ትወስደዋለህ፣ ቅርጹን ማለቴ ነው። ወይንም ደግሞ ሀሳቡን የበላይ አድርገህ ትወስደዋለህ፣ ቀዳሚ አድርገህ ትወስደዋለህ። ልትገልጸው የፈለግከውን ወይም ምናልባት አሁን ከነገርከን ስሜት ያለ ሀሳብ፣ ሀሳብ ያለ ስሜት ተነጣጥሎ መሄድ ይችላሉ ወይ? እችን ለማለት ነው። መጀመሪያ ምንም ነገር ከስሜት ጋር ቀድሞ የሚሰሙን ስሜቶች ናቸው። ቀድመው ቅድም ያልካቸው ናቸው። ወይም ሾህ ቢወጋ ወይ አንድ ነገር ቢልህ ቅድም ዝናቧን እንዳነሳሃት የመጀመሪያዋ ስሜትህን ቀሰቀሰችው። ከዛ በኋላ ወደ ይዘት ወደ ሀሳብ ትቀይረዋለህ። ሀሳቡ ደግሞ ቅርጽ ይፈልጋል። እንግዲህ አሁን እንደ ስዕል ስናየው እንደዚህ አይነት ነገሮች ይመጣሉ። የቅደም ተከተል ጉዳይ ወይም ደግሞ አንዱ ዋና ሆኖ ሌላው አጃቢ ሆኖ የሚመጣበት ሰዓት አለ። እንዲህ አይነት ችግር ግጥም ውስጥ አለ ወይ?
ዝም ብዬ አሁን በዚህ አፍታ ሳስበው አንድ ይመስለኛል ሁለቱ። ጋሸቱ ታስተካክለኛለህ ከተሳሳትኩ። ምንድን ነው ከተረዳው፣ ልክ አሁን የዚችን የዝናቧን እንውሰድ እና እኔ ልክ feel ሳረግ ወደ እስክሪብቶ ሄጄ ግጥም ጻፍ አይደል? እናትና እድሜ። ጋሸቱ ደግሞ ቢሆን ይስለዋል። ከዛ ቢስለው ምን እንደሚመስል እኔ ላይ እችላለሁ። በቃ ይሄ በመስመር ምናምን ሊያደርገው ይችላል፣ ወይም ጥርት ያለ ስዕል ሊያደርገው ይችላል። ግን ሕፃኑ ቆሞ በር ላይ ምናምን እንደዛ ሳይ ወይ ብቻ የእሱን እንትን የእሱን imagination ይጨምራል። ወይ የእናቱን ምስል ደብዘዝ አድርጎ ከኋላ በሩቁ ሊያደርግ ይችላል። ወይ በቃ አንድ ቴክኒክ ይጠቀምና ሲያሳየው ስዕሉን ገና ስናይ ዝናቡ ምናምን ሲፈናጠቅ ምናምን ይሄ አሸን የሸን ክንፍ ተገንጥሎ ምናምን እንደዚህ ሲያደርገው ያን ሲጠራልን ልጅነታችን ሀሳቡ ይገናል። ቅድም እንዳል ይገንና ሀሳቡ የበላይ ይሆናል። ነገር ግን ሀሳቡን የበላይ ያደረገው ስዕሉ ነው፣ አሁንም ቅርጹ ነው። ያንን በትክክል ባያመጣ ኖሮ ሀሳቡ አይገንም አይደለም ብዬ አስባለሁ። ግጥሙም ልክ እንደዛው ነው። አሁን እኔ ገብቼ በር ላይ ቆሜ ምናምን እንደዚህ ብዬ ምናምን ብዬ የጻፍኩበት የግጥሙን ውበቱ ጥሩ ከሆነ ብቻ ነው ሀሳቡ ሊገን የሚችለው፣ ውበቱ ሊገን የሚችለው። ያንን በዛ ቅርጽ ግን ካልጻፍኩት፣ ወስጄው እንደ ዝርው ከጻፍኩት ዝርው ነው የሚሆነው። የአጻጻፊ መንገድ ነው። መጀመሪያ ግጥም ይሁን፣ ግጥም ከሆነ በኋላ የዛን እኮ ውበት ምናምን እኔ አሁን ግጥም በየአመኑ ብዙ ጊዜ ለእናቶች ቀን ምናምን እናትና እድሜ የሚለውን post አደርገዋለሁ። ሰው አይ እናት፣ ማንም ስለ ግጥሙ ውበት የሚያወራ የለም፣ ስለ ቃላቱ የሚያወራ የለም። አይ እናት እውነት እኮ ነው፣ አይ እናት ምናምን ምናምን ነው የሚለው። Because አየህ ግጥሙ በጣም ውብ ስለሆነ፣ በቃላት በ imagery በምናምን በጣም ውብ ስለሆነ ሀሳቡን አጉልቶታል። ሰዎች ሀሳቡን ያያሉ። ግጥሙ ውብ ባይሆን ኖሮ ያ አይታይም። መጀመሪያ ግጥም ይሁን የምለው ለዚህ ነው። ስዕሉ መጀመሪያ ስዕል ሲሆን ስለ ስዕሉ ማሰብ ታቆምና ስለ ሀሳቡ፣ ምክንያቱም ሀሳቡን ፍንትው አድርጎ አምጥቶልሃል። እንደዛ ይመስለኛል።
አሁን ከተነሳው ጋር አሁን ጋሸቱ ያነሳው አለ፣ ቅድም ይቴ ያነሳው አለ፣ ዶክተር ሙሉ አለም፣ እነዚህ ሁሉ የሚገርመው አሁን ካልነው ጋር የሚሄድ ነገር አለ።
ቀደም ሲልም አንድ ግጥም ለብዙ ጊዜ አነበው የነበር አንድ ግጥም በኋላ አብደላ እዝራ ለዚህ መጽሐፍ ድጋሚ ሲታተም መግቢያ ሲጽፍ አሀ ለዚህ ነው እንዴ ያስባለኝ ላንብበላችሁ። ቋጥኙ ይላል። መሰረተ ጽኑ የብረት ምሰሶ ነኝ ባይ ቋጥኝ በቋጥኝ ላይ ንፋስ ራሱን ያዞረው ሳር ቅጠል ድንጋይ አፈር ስብርባሪ ነገር ሲኮረኩመው እንዳከከው ሲገፈትረው እንደዳሰሰው ትዕዝብቱ ብቻ እያሳቀው ግና አንዲት ጠብታ አንዲት ጠብታ ውሃ ተሰኝታ አፈር ስትነክስ ድንጋይ ስትኮርስ ውቅያኖስ መርከብ እምታፈርስ እና መች ቀረለት መነጠቁ ከግሽር ዳሱ መውለቁ እንዲያ እንዳልተንከተከተ እንዳልሳቀ ወደ ቁልቁል ወረደ ቋጥኙ እየተንሰቀሰቀ። መስከረም 1967 ይላል። ምን አለ አብደላ እዝራ መግቢያውን ሲጽፍ? ለአፄ ኃይለ ሥላሴ ነው ስርዓቱ ሲወድቅ ቋጥኙ ሲፈረከስ። አያቸው ዓመተ አንደኛ ቅድም ያልከው ነገር ነው። የጋሽ ደበበ ችሎታ ፖለቲካ እንኳን ቢጽፍ ፖለቲካ አይመስልም። ይሄ ግጥም ዓመተ ምሕረቱን እንኳን ጎርዳችሁ ብታስቡት ገንብታችሁት የቆያችሁ ትልቅ ነገር ቀስ በቀስ ሲፈረካከስ ያሳያል። በራሱ እንደ ቅርጽ ራሱ አንድም አሁን የተጠየቀ አለ። ወረደ ቋጥኙ እየተንሰቀሰቀ የሚለው መንሰቅሰቅን ፊደሎችን እየሸራረፈ ነው። ቁልቁል ሰቀ እየተንሰቀሰቀ አወረዳቸው። እና አንተ ግጥም ስትጽፍ ወይም ደግሞ ገጣሚ ግጥም ሲጽፍ ቅርጹ ነው መጀመሪያ ይለያል እንደየሰው። አንዳንድ ሰው ይዘቱ ይመጣለታል ሀሳቡ፣ አንዳንዱ ደግሞ ቅርጽ ከመጣለት በኋላ ነው ቅርጹን ለመጠቀም ጨዋታ የሚጀምረው። አንተም ቅርጽን አንስተ የሰራኸው አለ አሁን ሰዋሰው የሚል።
ሰዋሰው አሁን purpose ላይ የተሰራ ነው። ይሄ መከፋፈሉን በዚህ በስነ ልሳን በ linguistics ምን አለ፣ ስማዊ ሀረግ ወይም ግሳዊ ሀረግ በሁለት ይከፈላል። ስም እንደዚህ ግስ፣ ከዛ ግሳዊ ሀረግ ባለቤት ምናምን እያልክ እንዲህ ነው ይከፋፈላል። ከዛ ስማዊ ሀረግ የሚለው እኔ ሰዋዊ ሀረግ አልኩና ስምን የሰየመ ግስን የገሰሰ ቋንቋውን ሸንሽኖ ቁልቁል ተመለሰ ይላል። የዘር መከፋፈሉን ለመናገር ነው እና በዚህ በዛፍ የተሰራ ነው። ምክንያቱም ዛፍ አረፍተ ነገሩን ይከፋፍለዋል። ልክ እንደዛ እኔም ግጥሙን ከፋፍዬ በዛ ስር ነው ያደረኩት። ቁልቁል ተመለሰ የሚለውንም ቁልቁል ነው የጻፍኩት። So ይሄ purposely የምጽፈው ነው። አልፎ አልፎ እንደ experiment ቅርጹም ይገልጽልኛል ስትል ይዘቱን። የኔ ሌሎቹ ቅርጾች ብዙዎቹ ግጥሞች የኔ በፊደል አይመቱ ሶስት አራት ሄደው ለምሳሌ በተለይ አሁን ላይ ወደ ኋላ የመጡት በ rhythm ነው የሚመጡት እና ይመጡ ይመጡና ሲመጡ ልክ እንደ ድሮ የእያንዳንዱ ፊደል አንድ አይነት አይደለም። አንዳንዴ ከሶስት መስመር በኋላ ሊመታ ይችላል። ከምናምን freedom ለራስህ ነጻነት እየሰጠ ስትሄድ የሚመጣ ነገር ነው እሱ እንትን ሲሰማህ ማለት ነው። በቃ መጀመሪያ ግን ህግ ለመግዛት ምናምን የምትጠቀመው ነገር አለ። ምን ለማለት ነው የፈለግኩት፣ ሰው አድባር ይራባል፣ አድባር ይርበኛል ይልና ጥበብና ጥልፉ፣ ካባና ግልድሙ፣ ደስታና ሀዘኑ፣ ጤናና ህመሙ፣ የሰርግ ዳስና የለቅሶ ድንኳኑ አድባር ይርበኛል ይላል። አሁን የመጀመሪያው የወል ቤት ቅርጽ ያለው ነው። ከዛ ግማሽ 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 ይመጣና ሀሳብን መከተል ሀሳቡን ትከተላለህ። ከዛ አድባር ይርበኛል የሚለውን ከላይ ያልከውን አምጥተህ በምት ነው የሚመቱት፣ በምጣኔ ነው የሚመቱት። የተለያየ ቅርጽ ልትከተል ትችላለህ። እኔ አሁን በቅርጽ ደረጃ ይህንን ቅርጽ ነው ሀሳቡ እንደገፋኝ ነው። አዎ ሀሳቡ እንደገፋኝ ነው ቅርጾቹንም ማድረጋቸው እንጂ ይህንን መከተል አንዳንዴ ረዥም መስመርም ሁለት መስመርም ልጽፍ የምችልባቸው አሉ። አንዳንዴ በቃል ብቻ የምጽፍባቸው አሉ።
አመሰግናለሁ። እሱ መጽሐፍ ላይ መሰለኝ ጋሽ መስፍን ሀብተ ማርያም ስለ መጽሐፉ መግቢያ የጻፈውን ሪፖርተር ላይ የወጣ ያነበብኩት ነው። ስለ ጋሽ ደበበ እኛ አናቅም። እኛ ትውልድ ምናልባት መጽሐፉን እንጂ የምናነበው ካለፈ በኋላ የተወለድን ወጣቱ ትውልድ ላናውቀው እንችላለን። ምናልባት ዩኒቨርሲቲ ላይ ብዙ ዓመት አስተምሬያለሁ ግጥምን ከማለት ዶክተር ገጣሚያንን እንደዚህ እየተነተናችሁ የምታስተምሩበት ይኖር፣ እኔ እድሉ ስላላገኘው ወይም በዛ ስላልተሳተፍ ሊሆን ይችላል። ደበበ ሰይፉ የራሱን ሕይወት፣ የግጥም መጽሐፎቹ፣ ግጥሞቹን በአይነት በአይነት የምታስተምሩበት መንገድ አለ ወይ? እዚህ ስነ ጽሁፍ ትምህርት ክፍል ውስጥ አለ ወይ? ገጣሚያን ስንል በጣም ናቸው፣ ብዙ ነው። ወደ ኋላም እኛ አሁን የምናውቀው ከበደ ሚካኤል እንላለን፣ መንግስቱ ለማ እንላለን፣ እንዲህ እያልን እንዲህ እያልን ስንመጣ ብዙ ናቸው አይደለም። እነሱ የራሳቸው የግጥም ስልት እና ዘዴ ያላቸው እና ደበበ ሰይፉ በርዕስ አመራረጡና በሚያስተላልፋቸው ልብ የሚነኩ መልእክቶች ብቻ ሳይሆን በስንኞቹ አወራረድ፣ የቤት አመታቱ፣ በአጠቃላይ በውብ አቀራረቡ ተደራሲያንን የሚመስጥ ገጣሚ ነው። ስለ ተፈጥሮ ሲገጥም ፀሐይና ጨረቃ፣ ቀስተ ደመናና የገደል ማሚቱ ያጅቡታል። ስለ ፍቅር ስንኞች ሲቋጥር የፍቅረኞቹን ልብ እንደ ስዕል ቆንጆ አድርጎ በቃላት ቀለማት ያሳያል። ክህደት ላይ አንዳንድ ገጣሚያን አያላዝንም፣ እንደ አንዳንድ ገጣሚያን አያላዝንም። ይልቁንም ውበትና ሕይወትን አገናዝቦ ያውላችሁ ስሙት፣ እዩት ማለትን ይመርጣል። እኔ እንደማውቀው ደበበ ሰይፉ በገጣሚነቱ ሁሌም ዝምተኛ ነው። አይጮህም፣ ጮህም አያስበረግግም። ይልቁንም ለዘብ ለስለስ አድርጎ እስቲ አጢኑት ይለናል። ደግመን እንድናነብለት የሚያደርግልንም ይሄው ችሎታው ነው የሚል አነበብኩና ያው አንተ የገለጽከውንም መንገድ የሚገልጽ ስለመሰለኝ ነው።
አዎ፣ ምን መሰለህ፣ የደበበ በጣም የሚገርመው ፉከራው እንኳን በለሆሳስ ነው። ፉከራው ለሀዘን ይቀርባል። እማማማ ማዬ ሲል እንዲህ ያደርጋለሁ አብዮቱን እንደዚህ ምናምን እንደዚህ መስከረም ሲል ስታነበው ሀዘን ነው የሚሰማ። Exactly ይሄ አሁን የገለጸበት ዝምተኛ ነው። ስለ ፍቅርም ሲነግርህ የሆነ እንትን ታየዋለህ ሀዘኑን። ጠብቄሽ ነበረም ሲል፣ አሁን ዘመዴን ስስመው ሲል፣ የክረምት ማገዶም ሲል፣ እማማማማዬም ሲል፣ ሀዘንሽ አመመኝ ብሶትሽ ጠቀሰኝም ሲል፣ አንዳንድ ጊዜ መስከረም ሲል፣ መስከረም አሁን chorus ያለው ፉከራ ነው። ግጥሙ ስታነብበት ግን አይፎክርም። ዘራፍ የሚል አይነት አይደለም። ይታያል። በትክክል የተገለጸበት ነው። ያ በጣም የሚለየው ነገር ነው ከደበበን ከሌሎቹ ገጣሚያን። ቅድም ያልከው ግን በብዛት ያው ይሄ ቃላት አመራረጡ ምናምኑ ውበቱ ምናምን የሚለው ቅድም እኔም ታገስ ስንል የነበረው ነው። የተለየ ነገር ማምጣቱ፣ የበፊቶቹ የወልቤቴ ምናምን የሚከተሉትን ጭፍን ያለ ለመልእክት የሚጽፉትን እሱ ውበትም ቀላቅሎ ዘምሮታል።
ይገርማል። በአጭር ጊዜ በስንት ዓመቱ ነው ጋሽ ደበበ ያረፈው? 40 ምናምን አይደል?
8 ዓመት ነው ከዛ በኋላ ይኖራል።
አዎ፣ ግን ብዙ ተውኔቶችን ጽፏል። የዩኒቨርሲቲ መምህር ሆኖ ሰርቷል። ጥናትና ምርምሮችን ሰርተዋል። አንዳንድ ቃለ መጠይቆችንም ስናያቸው ጥያቄ የሚያጭሩ አሉና አንድ እሱ ተጠይቆ የሰጠው መልስ አለና አንተም እዚህ ጉዳይ ላይ ያለህን አመለካከት ባውቅ ደስ ይለኛል። የካቲት መጽሔት ላይ ታህሳስ 1974 ተጠይቆ ምን ብሎ ነበረ? ስለ ኢትዮጵያ ስነ ጽሁፍ እድገትና አቅጣጫው ሲናገር ነው። በደምሳሳው አንዳንድ ነገሮችን ለመጥቀስ የግዕዝ ስነ ጽሁፍ እንደ ገድል፣ ተአምር፣ መልአክ፣ ሰላምታ ያሉ የአጻጻፍ መንገዶች አሉት። እኒህን ምን ያህል የዘመናችን ደራሲ ለይቶ ተረድቷቸዋል? መጥቀም አለመጥቀማቸውን ፈትኗል። የግዕዝ ስነ ግጥም በጥቂት ስንኞች ሰፋፊ ሀሳቦችን መግለጽ የሚችል የራሱ የአሰኛኘት ፈሊጥና የዘይቤዎች አሳሳል ባህሪ ያለው። ይህንን ስናይ በብዙ ስንኞች ጥቂት ሀሳቦች ብቻ ማስተላለፍ ልማዱ የሆነውና ዝርውነት ባያሌው የተጫነው የአማርኛ ስነ ግጥም መለስ ብሎ የግዕዝን ስነ ግጥም ባለማጥናቱ እጅጉን እንደተጎዳ እንገነዘባለን ብሎ ነበር።
ይህን ሙሉ ለሙሉ አልቀበልም እኔ።
እስኪ አሁን ይህን ለምን እንደምወደው ታውቃለህ? አንድን ሰው ወደድ ነው ማለት የሚለውን ሁሉ ተቀበልን ማለት አይደለም።
የዘመን መንፈስ ነው።
እሺ።
በዛን ዘመን የነበረ መንፈስ ግዕዝን እንደ አማርኛ resource ስለሚጠቀሙበት ብዙ የግዕዝ ቃላት ማስገባት እንደ እውቀት ይታይ ስለነበረ በመጀመሪያ ጊዜ በመጀመሪያ መለየት ያለብን ግዕዝ ይሄ ሌላ ቋንቋ ነው፣ አማርኛ ሌላ ቋንቋ ነው። አንድ ልክ እንደ ትግርኛ እንደ የግዕዝ ያጻጻፍ መንገድ ያጻጻፍ ይሄ አሁን ቅኔ የሚቀኙት አንድ በሚናጠቁት ይሄ አለ አይደለ? እሱ በቃ on the spot እኮ ነው የሚፈጠረው። ግጥም ሊቀኝ ሲወጣ ምንም የለም፣ የተጻፈ ነገር የያዘው የለም። እዚሁ ላይ ነው አይደለ? የቅኔ ቤት እዚሁ ነው። ስለዚህ አንዳንድ ጊዜ አስተማሪዎች መንጠቅ የሚባል እኮ አለ። የመጀመሪያውን ስንኝ ሲለው ሁለተኛውን ይመታበታል። የነሱ intelligence እና creativity ነው። ይሄ ግዕዝ ነው እና ይኸውልህ፣ ስለዚህ የግዕዝን ለምሳሌ የግዕዝን ቋንቋ አምጥተህ አማርኛው ስታስገባው ፓ ይባላል። ይሄ ከዛ መፍቻ ብለህ ከስር ታደርጋለህ። ግዕዝ አሁን ትልቁ የአማርኛን እንትን ለማምጣት እና የግዕዝን basic የሆነ እኔ ብዙ ጊዜ በፊደል ሰው እኔ linguist ነኝ እንትንም እና ብዙ ሰው እንትን የሚለው በድሉ የአማርኛ ፊደሎች እንዲጠፉ ይፈልጋል ምናምን። ከኔ የበለጠ የአማርኛ ፊደል የሚስተካከል ያለ የሚፈልግ ያለ አይመስለኝም። ይሄ የግዕዝን culture የአማርኛ ለማድረግ መሞከር ነው። እሱን ካልክማ እኮ ግዕዝ አናባቢ የለውም። ሁለተኛ የሚጠብቅና የሚላላ የምትላቸው መዓት የባህሪ ልዩነት አላቸው። የላንቃ ድምጽ የለውም። Simply አሁን ብዙዎቹ ፊደል ሲወስድ ይሄ አሁን ሰ ሸ ቀ ሰ ሰ ሰ ሰ የሆነ አ አ አ መብዛቱ ሀ ሀ መብዛቱን ተአምር ያደርጉታል። በጣም እኮ simple ነገር ነው። አዎ። እና ይሄ አሁንም ከግዕዝ element ኡ የግጥምንም element ለምን ትወስደዋለህ? ያ የግዕዝ ነው። ያ የግዕዝ ነው። አማርኛ አዎ የራሱ የሆነ የአገጣጠም ስልት አለው አማርኛ። እና ያንን አይደለም ግን እዚህ ላይ አንዱ እውነቱ አይደለም የግዕዝን የእንግሊዘኛንም ግጥም የአረብኛንም ግጥም የምታውቅ ከሆነ ይረዳሃል። እንኳን የቅርብህን ማለት ነው ይረዳሃል። ምክንያቱም አንደኛ እንግሊዘኛ አሁን የነ ሩኒን የምናምን ትልልቅ ግጥሞች አምጥተህ ስትመጣ the way they express things የሚያስገቡበት የሚጽፏቸው መንገድ ለአንተም ይረዳሃል። እንዴት አስቀምጠው እንዴት ገለጸው ትላለህ። ግዕዝም የምታውቅ ከሆነ እንዴት ገለጸው ምናምን ልትል ትችላለህ። ጽሁፉ ላይ ያ ያንተን imagination ከፍ ያደርግልሃል፣ ለአማርኛ ይረዳሃል። ብዙ የእንግሊዝኛ ግጥም የሚያውቅና የሚያነብ ሰው ብዙ የእንግሊዝኛ play ዎችን የመረመረና ያጠና ሰው የሚጽፈው የዳበረ ይሆናል። በዛ መንገድ ይረዳዋል። ግን ግድ ግን አይደለም።
ዘመን የግጥም ጸሐፊያን የግጥም ኃይል ጉልበት ዛሬ እንዴት ይመጣል? የቀድሞቹን ስለማስብ የበለጠ ስለሚገዙ። ሁለተኛው ከስነ ቃል ሀብቶቻችን አንጻር በግጥም አድገን ይሆን? ስነ ቃሉን ሳይሆን ህትመቱን ለማለት ነው። አሁንም ሌላው ጥያቄ ሰዓሊና ገጣሚ አንጋፋ ባለሙያዎች ስላሉ በግጥምና ስዕል አንድ ነው አላችሁ፣ እኔም ያስማማኛል። እና ግጥምን ወደ ስዕል መቀየር ይቻላል? ልክ እሱ እንደተነሳው አይነት ግጥም ወደ ዝርው፣ ዝርው ወደ ግጥም ሲመለስ ኃይሉ፣ ስሜቱ፣ ኪናዊነቱ ይመጣ ይሆን? አንዱ ጥያቄ ምንድን ነው? ለምሳሌ በአረብኛ፣ በግዕዝ፣ በእንግሊዝኛ ወይም በኦሮምኛ የተገጠመን ግጥም ለምሳሌ ወደ አማርኛ ሲመለስ እኩል ይሆናል? አቅሙ እኩል ይሆናል? ኃይሉ እኩል ይሆናል? አመሰግናለሁ።
ከመጨረሻው ስንጀምር አንዱ ጥያቄ ምንድን ነበር? ያንተ ግጥሞች አሁን በ international ደረጃ በእንግሊዝኛ ቋንቋ ተተርጉመው እየወጡ ነው። ባለፈውም ለንደን ተጋብዘህ አቅርበሃል። ከተወሰኑ ከጥቂት ኢትዮጵያውያን ገጣሚዎች ጋር ተዳብሎ መድበል ሆኖ የወጣ ግጥሞችህ እነ ክሪስ ቤኬት ሌሎችም እየተረጎሟቸው ነው። ልክ አሁን እሱ እንዳለው ከኦሮምኛ ወደ አማርኛ ሲመጣ፣ ከግዕዝ ወደ አማርኛ ሲመጣ፣ ከአማርኛ ወደ እንግሊዝኛ ወደ ሌላ ቋንቋ ሲመጣ እኩል ይመጣል ወይ? ለምንድን ነው እንደዚህ ምለው? በአንድ ወቅት አንድ ጀርመናዊ ወደ እንግሊዝኛ ቋንቋ የተተረጎመለትን የግጥም መጽሐፍ ሰጠንና አነበብነው። ከዛ አንብቤ በጣም ነው ይሄ ግጥም በተለይ ደስ ይላል ስለው፣ በነገራችን ላይ አለ፣ ይህንን ሀሳብህን ለተርጓሚዋ ልክላታለሁ፣ ምስጋናው ሙሉ ለሙሉ አልወስድም። እኔን በትክክል አግኝታኝ ይሁን አይሁን ራሱ ማወቅ ጊዜ ይፈጃል። እሷ ካለችው ልበልጥም ላንስም እችላለሁ። ግጥም መተርጎም እጅግ በጣም ከባድ ነው። የግጥም ተርጓሚና የልብ ወለድ ተርጓሚ፣ የቲያትር የተውኔት ተርጓሚ ልዩነት አለው ብሎኝ ነበረ።
ምንም ሲተረጎም እኔ ለምሳሌ በተተረጎሙት የእንግሊዝኛ ግጥሞች በአንዱም አልተደሰትኩም። በአንዱም ይሄ ውስጥ ያለው እንትን ታየ ብዬ አልገምትም። በእንግሊዝኛ ያለው ራሴ መጀመሪያ originally በእንግሊዝኛ የጻፍኳቸው ለምሳሌ እውነት ማለት እዛ እንትን ውስጥ አለ። በ poetry translation "Truth My Child" ብሎ ተርጉሞታል። ህይወት ታደሰ ስተረጉመው ኢትዮጵያ አይደለች ስለምታውቀው ደስ ብሎኝ ነበር። እዛ ቤት ክሪስ ሲነካው ምንድን ነው ይሄ አለ። ምንድን ነው በቃ ይሄ እውነት ማለት አይደለም። ቅድም ያልኩት የእናንተ እንትን ነው፣ prose poetry ነው አሁን ምናምን በቃ። ከዛ በኋላ ለማይክል ለ editor ኡ ማለት ነው ላከለት። ሲልክለት የጻፈውን ኢሜል ለእኔ ላከልኝ። እንደዚህ አይነት ግጥም ወደ 10,000 ግጥሞችን አትመናል በዚህ Poetry PEN Review ላይ። እንዲህ አይነት ግጥም አጋጥሞኝ አያውቅም አለ። እውነት old አለ፣ syntactically በጣም old፣ ይሄ ረጅም አይደለም እውነት ማለት የሚዘረዝር እና አጻጻፉ ምናምኑ old ነው። Syntactically ረዣዥም ነው፣ ግን at the same time ለማንበብ የሚያጓጓ እኔ እንግዲህ ምናምን። ከዛ እሱን ኢሜል ሳነብ እና የጻፈውን ሰውዬ ምናምን ብሎ ስላሞገሰኝ በቃ ጥሩ ቢሆን ነው ብዬ፣ ግን እንትን አላለም፣ ለእኔ እንትን appeal አላደረግም። አንዳንዶቹ የምገልጻቸው ናቸው። ትርጉም ላይም ስትሄድ እኔ ግጥም ሲተረጎም የቋንቋው power ራሱ ይለያያል። የአማርኛ ለምሳሌ ቅኔ ከሆነ የአማርኛን ቅኔ አሁን ይሄ ወርቅና ምናምኑ አንድ እንግሊዝ ልተርጉሞ ቢል ምንም ሊያደርገው አይችልም። ልክ እንደዛ ግጥም ውስጥም ያሉ ነገሮች ይሄ ለምሳሌ እውነት ማለት ላይ እውነት ማለትም ተተርጉሟል። አሹቁን ምናምን የሚለው አሹቅ ምናምን
እስኪ አሁን አሹቅ በእንግሊዝኛ ምንድን ነበር?
የጭድ ፍራሽ ምናምን የሚለውን እንዳለ ነው የሚያስቀምጡት እና ያ ሰውዬ አይገባውም እኮ በቃ ከስር መፍቻ ምናምን ደግሞ የለውም። የሆነ ነገር ይገምታል። ዛፍም ሊገምት ይችላል። አሹቅ ከአሹቁም ከክትፎም ብዬ ሲል አሹቁ ክትፎ ሊመስለው ይችላል። ክትፎ አሹቅ ሊመስለው ይችላል። ከስር footnote የለውም። So ግጥም translation ላይ ትልቅ ችግር አለ። ይሄ universal ነው።
ደግሞ የሚገርም አሁን አንድ short story ተተረጎመና አዩት እኔ የሰራሁትን። ከዛ ሴትዮ ምን አለች፣ መምህርቷ ፈረንጅ ናት እና አይታ ጥሩ story ነው ግን በጥሩ ሁኔታ አልተተረጎመም አለች። እንዴ ጥሩ አለመተርጎሙን አማርኛ ማወቅ የለብሽም ወይ አልኳት። በጣም የገረመኝ ነገር ነው። አማርኛ አታውቂም አንቺ፣ ጥሩ አልተተረጎመም ለማለት ስላት ያስታውቃል። የደራሲውን መንፈስ አግኝቼዋለሁ። ትርጉሙ ግን በአማርኛ የሚያስብ ሰው ነው የተረጎመው። በጣም እዚህ ሀገር የሚታወቅ ሰው ነው ተርጉም ብዬ ሰጥቼው የነበረ። ከዛ በኋላ አሁን በአማርኛ አስቦ መተርጎምና ለፈረንጅ እንዲሆን አድርጎ ማሰብ ልዩነት አለው። ስለዚህ ከቻልክ ከፈለክ አንድ ዴቪድ ደጉስታ የሚባል ጎበዝ ተርጓሚ አለ። በቅርቡ ኦሮማይ የሚለው መጽሐፍ ተርጉሞ እንትን ይላል። እሱ የው እስኪ ተባለ። እሱ ሲሰራው ሌላ ሆነ። ይሄን እናትመዋለን እናሳትመዋለን አሉ። ለካስ አንድ ነገር ልክ መምጣት አለመምጣቱን ለማወቅ ያኛውንም ቋንቋ ማወቅ አይጠበቅብንም። እንትናችን ይነግረናል ትክክለኛ አንባቢ ከሆንን። እና ያንተንም ራሱ እኮ ሲያነባው ገጣሚው ጎበዝ ነው ተርጓሚዋ ግን ካለ
ምን መሰለህ፣ ይሄ እኮ በግጥም ብቻ አይደለም ስተረጉመው። አሁን ለምሳሌ አማርኛ thesis የተጻፈ የምርምር ስራም ያነበብክ review እኔ አማርኛው አልገባ ይለኛል። ከዛ ምን አደርጋለሁ? ቆይ ይሄ አማርኛ በእንግሊዘኛ ምን ሊሆን ይችላል?
ብዬ
አማርኛውን በእንግሊዝኛ ታስበዋለህ?
እጀምራለሁ። ለምሳሌ የስር መዋቅር ቢልህ ይሄ በቋንቋ የስር መዋቅር ምንድን ነው? በእንግሊዘኛ እና deep structure ማለቱ ነው እያልክ review የተጻፈለት በእንግሊዘኛ ስለሆነ እሱ ሲተረጉም ትክክል አይተረጉመውም። በሌሎቹ ስራዎችም አለ። ስለዚህ ሰውየው የሚያውቀው ይሄ እንግሊዘኛው እኔ አማርኛውን አይቼ ይሄ ከእንግሊዘኛ ሲመለስ ችግር አለበት እንዳልኩት እሷም አማርኛውን እንግሊዘኛውን አይታ ታውቀዋለች። ያስታውቃል problem እንዳለበት።
ሌላኛው ስነ ቃላችን አለ።
አዎ፣ የገጣሚያኑን የድሮዎቹ ገጣሚያንና የአሁኑ ገጣሚያን ከዛ ስነ ቃል መጠቀም ላይ መጀመሪያ ግጥሞቹ ስነ ቃልን መጠቀም እየቀነሰ ነው። ምክንያቱም አኗኗራችን ነው። አሁን ድሮ እኮ communication ኑም ገጠርም እያንዳንዱ በተረትና ምሳሌ አንተ እንትን ይመስል ለምን ታላዝናለህ እንትን ይመስል እየተባለ ስነ ቃሉ ነው ቤት ውስጥ እየሰማ የምታድገው። አሁን የለም። ስለዚህ ልጆቹ በብዛት ላይጠቀሙ ይችላሉ። ከስነ ቃል እየተለያየን ነው የምንሄደው። Modern ከስነ ቃል ወደ ጽሁፍ እና ወደ modern አንድም ስነ ቃል ላይኖር ይችላል ከ20ና 30 ዓመት በፊት አንድ የግጥሙ ግን ያልከው የድሮ ገጣሚያን ምንድን ነበር ያለው ለማምጣት ያልከው እኔ ብዛት የላቸውም አላቸው በሚለው ነው እንጂ አንሷል የሚል የለኝም። Level ኡን ካየ ነው the top የሚባሉ ገጣሚያንን ወስደህ አሁንም ካየህ የዘመኑና የአጻጻፍ style ኡ መለያየት ነው እንጂ የጸጋዬን ዳኢቴ ምናምን የሚለውን ይልማ ምናምን የሚለውን የገጠሩን የምናምን ስትወስድ በዛ ከኦሮምኛ እያስመጣ በብዛት ቋንቋ ይጠቀማል። እነ ዮፍታሔ በብዛት ከግዕዝ ይጠቀማሉ። Serious የዘመኑ መንፈስ ይሄ አብዮት ምናምን ያመጣሉ ብዙዎቹ የህብረተሰቡን ጭቆና፣ ብዝበዛ፣ መታረዝ፣ የድካውን ይህንን ይገልጻሉ። አሁንም በጣትም የሚቆጠሩ አሉ። እኔ ብዙ አይደሉም እንደዛ serious ነገር እንደዛ የምጽፍበት አይደለም። አሁን ደግሞ የዘር የጎሳ ወይም የቴክኖሎጂውን የሙስናውን አየህ የሀገር ዘመኑ የሚፈልገውን theme ትቀይራለህ እንጂ ሶስትም ይሁኑ አራት በዛ level ያሉ ገጣሚያን አሉ ብዬ አምናለሁ። እኔ ምንድን ነው አንድ አባዜ አለ። ያለ ስራ ሰው የድሮ ብቻ ስለሆነ ማድነቅ፣ የድሮ ብቻ ስለሆነ ማድነቅ አይነት አባዜ አለ። አሁን ስም አልጠራም እንጂ ከሌ ብለህ ትልልቅ ስም ያላቸውን ሰዎች ምን ሰራ ብለህ ስትጠይቅ የአሁኖቹ ልጆች ይበልጡታል። ግን በዛን ወቅት ስለሌለ አየህ ስለሌለ ሁለት መጽሐፍት ጽፎ እንትን ያለውን celebrate ታደርገዋለህ። አሁንም በዛን ወቅት yes ስለሌለ ምን ስለሌለ ጥሩ ነው በዛ level። አንዳንድ ጊዜ እንደነ ገብረሕይወት ፋይከዳኝ እንደዚህ አሁን ቅድም የጠቀሰው የመጽሐፍ ቢጫው መጽሐፍ እጓለ እነኚህ ፍልስፍና የሚሆኑ የምርምር ስራዎች የሚመስሉ አሉ። አንዳንዶቹ ደግሞ ተረት የሚመስሉ አሉ። ተረት ያንን ተረት በዛን ጊዜ ብርቅ ስለነበሩ በጣም ተደንቀው የተጻፈላቸው ምናምን ልቦለድ ምናምን የጀመሩ በመጀመሪያ እኮ ታደንቃቸዋለህ፣ value ትሰጣቸዋለህ። አሁንም ያሉ ሰዎችን ግን አንዳንድ ጊዜ በጣም celebrate ሲደረጉ ምን ሰሩ ብለህ ስትመረምር deserve አያደርግም የሚያገኙት አድናቆትና የሰሩት ስራ whereas አለ። ስለዚህ መመርመር ስለሚጎድል ነው በጅምላ ጅምላ መንቀፍም መደገፍም ይሄ ቲፎዞ አሁንማ ተው፣ በተለይ ስነ ጽሁፍና ጥበብ ላይ እኔ አብዮት መነሳት ካለበት አንደኛ ጥበብ ማህበረሰብን ይዞ የሚሄድ ወይም ይዞ የሚቀር ነው።
መንቀፍም
አሁን አንዳንድ ጊዜ ያሳዝናል። ትልቅ መጽሐፍ ምረቃ ተብሎ ወይ ግጥም ወይ ምናምን ሊሆን ይችላል የሚመጣውን ነገር ስታየውና እዛ ላይ የሚባለውን ነገር ስታየው ትልልቅ ሰዎች የሚሉትን ስታይ ቤት ገብተህ መጽሐፉን ስታይ ያሳዝናል። እነኛን ሰዎች ሁለተኛ ማመን ይከብዳል። እና በቲፎዞ ነው መመርመር፣ ሂስ ይጎላል። ሂስ የለውም ይሄ ዘመን።
እኮ አሁን አንድ የሚነሳው ጥያቄ ምንድን ነው? እናንተ የስነ ጽሁፍ መምህራን፣ አሁን አንተ በተለይ ጉዳዩ ላይ አለህበት በደንብ፣ ይሄ ነገር ልክ እንዳልሆነ የሚነግርስ አይገባም ወይ? የለም እኮ ሀያሲ አለ ለማለት ያስቸግራል። ልክ አይደለም ማለት ፊት ለፊት ተናጋሪ እንደሆንክ አውቃለሁ። ተናግረህም ተጋጭተህም አይቼም ሰምቼም አውቃለሁ። ግን በጣም ይሄ ምሁር የተባለው ሱባኤ ውስጥ መግባት ያበዛል፣ አይናገርም፣ ምን አቀያየመኝ ይላል።
ፍርሃት እኮ ነው። ለምሳሌ እኔ ሁሌ አስባለሁ። አሁን አንዳንድ ሌላ ስራዎች ነው ሂስ ላይ መጽሐፍ የራሴን ስራ እርግፍ አድርጌ ሂስ ግን ሌሎቹን ስራዎች የራሴን ወደ መጽሐፍ ምናምን ስለማዘነብል ጊዜ አላገኝም። ነገር ግን ይህንን የሚሉኝ እና የሚሰጡኝን ፊት ለፊት ነው የምነግራቸው። አብዛኞቹ ተጣልተን ነው የምንለያየው። አብዛኞቹ ደግሞ ይሄ በጅምላና በቲፎዞ ስለሆነ አንዳንዶቹ ጋር እኔም ብዙ ጊዜ ምረቃ ምናምንም ካልጣመኝ አልሄድም። አንድ ነገር ልንገርህ። አንዱ ከጎንደር መጽሐፍ ላከልኝ። መጽሐፍ መጀመሪያ ጎንደር ግጥም አቅርብልን ብለው በየአመቱ ይሄድ ስለነበር ሲላክልኝ እሺ አልኩ። በቃ ይሄ ግጥም በማሲንቆ ምናምን encourage ለማድረግ። ከዛ እመጣለሁ ብዬ ከባህር ዳር ዛሬ ገብቼ ከነገ ወዲያ ጎንደር ልሄድ ነው። ምንም ትራንስፖርት ነው የምችለው፣ በግል የምትሄድበት ትኬት ይልኩልሃል፣ ሌላው በግል ወጪ። So ልጆቹ በጣም ጎበዞች ናቸው encourage ለማድረግ። ከዛ ቤት ገብቼ ሳይ የመጽሐፍ ምረቃ ነው የተጠራሁት፣ የግጥም ዝግጅት አለ። ፌስቡክ ላይ ፎቶ ቁጭ ብሎ የግጥም መጽሐፍ ምረቃ፣ እንኳን ጎንደር አዲስ አበባ ያላነበብኩት የግጥም የማላውቀው ሆኖ አልሄድም፣ አልመጣም አልኩ። ከፈለጋችሁ የትኬቱን መልሳለሁ። ከዛ በኋላ ለአንድ ወር ስድብ ነው የተጻፈው በፌስቡክ። Block አድርጊያቸው። ደግነቱ እግዚአብሔር ይመስገን block የሚባል ነገር አለ። ዘመቻ እዚህም እንደዚሁ ነው። ልጆቹ አይቀበሉ በቲፎዞ ምናምን እንደዚህ አለ ነገር እንደምታውቀው ብዙ እንትን አይደለም። አንዳንዱ ሰው ያንን ስለሚፈራ ዙሪያህን ያለውን ትልቅ ትለዋለህ። ያልሆነ እንትን ድሮ እኮ እነ ደበበና እነ እዛ ዘመን የነበሩ እኮ ሲጽፉ ምናምን ማታ አረቄ ቤት ወይም በ social እንትን ጓደኞች ናቸው። ጋዜጣ ላይ የሚጻፈውን ታውቀዋለህ። እርስ በርስ ያ ነው art። እንደዚህ ብታደርግ አሁን አያይህም። እኔ ጋዜጣ ላይም ተሰዳድቤ አውቃለሁ፣ ታውቃለህ። ወደፊትም ጊዜ ሳገኝ እቀጥላለሁ። ችግር
ሰደደባለሁ።
ሂስ በጣም አስፈላጊ ነው።
መጽሐፉን ያዘው የብርሃን ፍቅር። ቀደም ሲል ስነ ቃል ያልከው ነገር አለ። እኔ የበፊት ገጣሚያን በነገራችን ላይ በጣም ስሜት ከሚሰጡኝ ነገሮች መካከል አንደኛ ለታሪክ ያላቸው የቀረበ ስሜት፣ ለሀገር ያላቸው የቀረበ ስሜት፣ ሁለት ባህልን በደንብ ነው የሚያዩት። ደበበ ሰይፉ ስለ ሲዳማ አካባቢ ሲጽፍ፣ ስለ ይርጋለም አካባቢ ሲጽፍ፣ ጋሽ ጸጋዬ የአቴቴ ዱብራ ኦሮሞን ሲጽፍ ባህላቸውን በደንብ ነው የሚያውቁት የሚያሳዩት። አሁን አሁን የሚወጡ እንዲህ ደስ ይለኛል እንደዚህ አይነት ነገር ባህል ታሪክ ያለው አሁን ልሙጥ ይሆናል። ያኛው እውቀት ይፈልጋል፣ ማንበብን፣ መመርመርን፣ መጠየቅን ይፈልጋል። አሁን ግን ብዙ ምርምር የማይጠይቁ ንባብ የማይጠይቁ ነገሮች ላይ ይተኮራል። እንደገና ስነ ቃል ራሱ አንድ የምናውቀው ስነ ቃል አንድ ሰው ጻፈው ተብሎ ዝም አይባልም፣ ሌላ ሰው በሌላ መንገድ ይረዳልና። አሁን አንድ ግጥም እናነብላችኋለን። ጋሽ ደበበ ሰይፉ በተረት ሳሰላስል ብሎ የጻፈውን ግጥም ፕሮፌሰር መስፍን ወልደ ማርያም ደግሞ ማህበር በሚል ርዕስ ጽፈውታል። ተመልከቱ። ግጥሞቹን ስናነባቸው የምታውቁት ተረት ታገኛላችሁ። ተረት ውስጥ ግን ሊያስተላልፉት የፈለጉት መልእክት ይለያያል። ከዛ ሁለቱን ካነበብን በኋላ ምን ትነግረናለህ አንተ? አንድ የምናውቀው ታሪክ በዝርው የቀረበ በተረት የቀረበ ነገር ወደ ግጥም ሲለወጥ ምንድን ነው የምንጨምርበት የሚለውንም ለማየት ይረዳል ብዬ አስባለሁ። ገጽ 179። ሁለቱም ወዳጆቼ ናቸው። ፕሮፌሰር መስፍን ወልደ ማርያም፣ ደበበ ሰይፉ። እሳቸው በአካል ደበበን በመንፈስ ትወዳጃቸዋለህ። ግን ለዚህ ፕሮግራም ሲባል የፕሮፌሰር መስፍን ወልደ ማርያምን ለራሴ ወስጃለሁ። ማህበር፣ ሰማይ፣ መሬት፣ ጥንቸል፣ ገቡና ማህበር ሁሉም ከፈልናሉ ከጥንቸሏ በቀር። መሬት ፋታ አልሰጠም ክፉኛ አስጨነቃት፣ መብል መጠጥ ቀርቶ መቆሚያም አሳጣት። መሬት በንዝንዝ አናውጦ ናላዋን ሙልጭ አድርጎ ጠባት ላቧን ወዟን ደሟን። ሰማይ አልተገኘም ክፉኛ ራቀባት፣ በእርግጫ መታው በቅሎ ሳይቸግራት። ከላይና ከታች እየተጣቀሱ የድሃዋን ጥንቸል እምባዋን ጨረሱ። ወዟን ላቧን ደሟን ስጋዋን መጠው ማህበሩ ጭራሽ ቅምም አላላቸው። ደመና አንዳንዴማ ሰማዩን ሲጋርድ አንበሳም አይችለው የመሬትን ሞገድ። ጥንቸሏን አበዘች ደቀቀች በድካም የመሬት ጥሏ እንጂ ፍቅሯስ አልተገኘም። መሬት እምባ ጠጣ ሰማይም ላቤን፣ ስጋዬ የሚጨመቅ ተውት አጥንቴን። እኔን ከበላችሁ የማህበሩን አባል ምን ማህበር ሆነ ለእናንተም ያስፈራል። ማህበሩ እንዲጸና እንድንተማመን የኔ ምለው ስጡኝ ጠጡ እምባላቤን እያለች ብትማጠን ደካማዋ ጥንቸል ከንቱ ጩኸት ሆነ ስምአነ ዳጎን ስምአነ ቤል። ዳሩ ከየት ይገኛል ለጥንቸሏ መሬት፣ በመሬት ተቀምጦ ማን ይፍረድ በመሬት። ስትሮጥ ጥንቸሏ ትልቅ ባህር አገኘች፣ ዘላ ገባችበት የሙጥኝ እያለች። ከት እያለ ስቆ አፍኖ ቀበራት፣ ሰማይና መሬት አደረጓት እራት። ሰማይና መሬት አንዲት ጥንቸል በልተው መቼም አይጠቅማቸው ከደላን ብለው ነው። ግን ካዘወተሩት እየጣፈጣቸው በግፍ ለሚያጉረው ይብላኝ ለሆዳቸው። ፕሮፌሰር መስፍን ወልደማርያም። ጋሽ ደበበ።
አዎ፣ እንግዲህ የግጥሙንም አሁን ጥሩ የግጥሙንም ውበት ማንጸሪያ እሳቸው እንደ ገጣሚ consider አናደርጋቸውም፣ ግን ለማሳየት ጥሩ ነው። ይሄ በተረት ላሰላስል ይላል። መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና በቅንፍ ያው እንደዚያው ማለት የአጋጣሚ አይደለም። የተፈጥሮ ባህል፣ የታሪክ፣ የዘይቤ አለው አንድ ቋንቋ አለው አንድ መላ። አንተና ልደትህ አንተና ሀገርህ በማይረግብ ገመድ በአንድ ላይ የቋጨ ከአጸደ ዘመን ከቦታ ከለላ በደም ቃል ኪዳኑ በአንድ ያስተሳሰረ በማይታዩ እጆች ባልተሰማ መሐላ። እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና ያው እንደዚያ ማለት የሀገርህ ሕይወት የብዙሃን ሕይወት ወዝ ደምና ቅስሙ ብርታቱ ድካሙ ተስፋውና ህመሙ ተስፋውና ህልሙ ከእምቡጥ ወደ አበባ ከአበባ እስከ ፍሬ ለምልመህ ለማየት በክንዶች ብርታት በአእምሮህ ንቃት በህሊናህ ጥራት ጸንተህ ለመመልከት ዘንሟል በዘመናት ወርዷል እንደ ዠማ ፈሷል እንደ ጅረት። እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና። ያው እንደዚያ ማለት በስንት ትላንት ነውና ዘንቦ ወይ ጸህይቶ በቁር ተኮራምቶ በዋዕይ ገርጥቶ የበቀለ ፍሬ ትውልድም ነውና የአያት የቅድማያት የእንዝላት የምንጅላት የመሰረተ ፍሬ በሺ እግሮች ተራምዶ ዛሬን የደረሰ ለሱ እሱነቱ በወቅቱ ለወቅቱ ይኖር ይኖር ወይ ደካማ የትውልድ እንክርዳድ አደገኛ አዝመራ ከዚህ ከወጣቱ ማን ነው ይህ መጢቃ የጸደይ ቀን ዘመድ ወጪቱን የሚሰብር ዕዳውን የሚክድ ከወገኑ ማይቆም ከወገኑ ማይነድ የጫጨ መንፈሱ የሸፈተ ሀሳቡ የከነፈ ልቡ ራሱ መነሻው ደሞ ራሱ ግቡ። እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የበኩሏን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና። ግና ምን ይሆናል ብትሮጠው ብትሮጠው ጋራውን ተሻግራ ሜዳውን አቋርጣ አልቻለችም ከቶ ከዳዋ ልትድን ከመሬት አምልጣ።
አዎ፣ ደስ አይልም? በጣም ነው የሚገርም። ጋሽ ደበበ ከምወዳቸው ግጥሞች መካከል አንዱ ነው።
እንትኑን ያዩበት መንገድ አየህ፣ የራሳቸው እሱ ወጣቱን ነው ያየው። በቃ ልታመልጥ አትችልም፣ የትም ልትሄድ አትችልም የሚል አሳየውና እሳቸው ያዩበት መንገድ ተረትና ምሳሌን ወደ እንትን ስታመጣው ወደ ተረት ወደ አንተ ልትጠቀምበት ስትል እንደ ለፈለግከው ነገር ነው የምትጠቀምበት። የአንተ imagination ነው የምትፈጥረው image ነው። ይሄን ያሳይልኛል የምትለውን አምጥተህ ለዛ ማጉያ ትጠቀምበታለህ። The same እንትን ደግሞ ለሌላ ነገር ይጠቀምበት ይችላል። እና እንትኑ ሀብቱ እንደፈለግክ ነው የምትመጣው። ለሁሉም ነገር ስነ ቃል አለ። ለሁሉም ነገር ለክፋትም አለ፣ ለደግነትም አለ፣ ለህብረትም አለ፣ ደግሞ ለመነጣጠልም አለ። ድር ቢያብር አንበሳ ያስር ይልሃል ድሃው፣ ተልባ ቢንጫጫ በአንድ ሙቀጫ ይልሃል። እንትኑ ህብረትን የሚነቅፍ ነው ይሄ። ከዛ የረጋ ወተት ቅቤ ይወጣዋል ይላል።
ዝም ባለ አፍ ዝንብ አይገባበትም
አይገባበትም ይላል። ዝም አይነግስም ካለ በኋላ ካለመናገር ደጃዝማችነት ይቀራል ይላል። ተናገር ነው። ዝም ትዕግስትን ለምሳሌ የበሰበሰ ምን ማለት የረጋ ወተት ቅቤ ይወጣዋል ይላል። የረጋ ውሃ ይሸታል ይላል። አየህ፣ ይሄኛው እርጋታን አንተ ምክንያቱም ይኸውልህ ልጆቹን እንዳስፈላጊነቱ ነው። ምክንያቱም አንዳንዶቹ የኢትዮጵያ value ጥሩ ጥሩ ስለሆነ ጥሩ ጥሩ ተረትና ምሳሌ ነው። No, society እኮ መጥፎውንም ለልጁ ያስተምራል። መጥፎ ነው ይሄ። ዝም ባለ አፍ ዝንብ አይገባበትም፣ ዝም አትልም ወይ ይልሃል። ልጅ ሆነ መናገር የማይገባ ጋር ስትናገር ነው። መናገር አስተማሪ እንዲህ ብሎ አንተ ዝም አልክ ሲልህ ደግሞ ዝም ባለ ደጃዝማችነት ይቀራል ይላል። Contextual ነው፣ contextual ነው። እንድትታገስ ፈልግ የረጋ ወተት ቅቤ ይወጣዋል እንዳለ ዝም በል ይለዋል። ከዛ ተሰድበህ መጣ ዝም አልከው ብዬ ደግሞ ያኛውን ተረትልሃለሁ ዝም አለ። So
ባለፈው ራሱ አንዲት ልጅ ምን ስትል ሰማሁ፣ በጣም ነው የገረመኝ። ጣት ገማ ተብሎ ተቆርጦ አይጣልም፣ እስኪ ጥቁር አንበሳ ሄዱ አለች። ሌሎችን ያበላሿቸዋል ሊቆርጡታል። እንደ አስፈላጊነቱ።
እና ስነ ቃላችን rich ነው። ቅድም ያልከው አለ፣ የድሮዎቹ እውቀት ይፈልጋል፣ ማንበብ ይፈልጋል። በጣም የሚገርመው ነገር እኮ የዛሬ 20 ዓመት ምናምን የጻፋቸውን ግጥሞች በዛው rhythm አሁን የሚጽፍ አለ። እኔ በነገራችን ላይ የቋንቋ ችሎታ ያላቸው ልጆች አሉ፣ ጥሩ ጥሩ ቋንቋ የሚችሉ፣ ግን ህይወትና experience ና ንባብ ይፈልጋል። ስነ ጽሁፍ መቀመጥ ይፈልጋል። Scarf ን አንጠልጥለህ እዚህ ላይ በመዞር ገጣሚ ልትሆን አትችልም። መቀመጥ ይፈልጋል። ስነ ጽሁፍ ድርሰትም ቢሆን ቁጭ ማለት ይፈልጋል። በቃ by its nature የምጨምረው ነገር መኖር አለበት። እምቢ ካልክ ግን ቤት ካላነበብክ፣ ካልዞርክ፣ ምን ካላልክ፣ በአጋጣሚ በእኛ ጊዜ እድለኞች ነበርን። ምክንያቱም የትምህርቱ ስርዓት ይሄ ውጪው ምናምን ማንበቡ exposure ኡ ሰጥቶናል። አሁን ግን ያንን በጥረት ማግኘት አለብን። አሁን በእውቀቱንና በእውቀቱ እድሜ ያሉ ሰዎችን ማወዳደር ይቻላል። እንዳው እንትን ካልሆነ፣ specific ካልሆነ the same እንትን ውስጥ ነው። ሌሎቹ እዛ እንትን ሲሉ እሱ የደረሰበትን፣ የጻፈውን፣ ያነበበውን፣ የተረጎመውን፣ የሄደበትን ተመልከት። ይሄ በግል ጥረት የመጣ ነው። ይሄን ይጠይቃል። ያለዚያ ያልቅብሃል፣ ያልቅብሃል። ያንኑ ስደጋግም ልታረጅ ነው። So ቋንቋ ያላቸው፣ ውበት ያላቸው ሰዎች አሉ፣ ልጅ መማሪዎች ምናምኖች፣ እና እነሱ በ experience፣ በንባብ፣ ቁጭ በማለት ጥሩ ጥሩ ነገር ሊሰሩ ይገባል። I hope እንደዛ ይሆናል ብዬ አስባለሁ።
ድንቅ ነው። ግጥም ገጣሚነትና ደበበ ሰይፉ፣ ዶክተር በድሉ ዋቅጅራን ጋብዘን የተጨዋወትን ነው።
ስለ ትውልዶች የግጥም እንደዚህ እያደገ መጣ እየወደቀ ምናምን የሚል ነገር ተነስቶ ነበር። በሱ ነገር ላይ አሁን ከዚህ በፊት አንዴ ጋሽ ፈቃደ አዘዘ አዲስ አበባ ዩኒቨርሲቲ ስለ አብዬ መንግስቱ መታሰቢያ የአብዬ መንግስቱን ግጥሞች አስመልክቶ አንድ ፕሮግራም አዘጋጅቶ ነበር እና እዛ ላይ እንደገባኝ የቀደሙት ገጣሚዎች እርስ በርሳቸው በደንብ ይገማገማሉ። የዘመኑን ቋንቋ ለመውሰድ እየተናበቡ ማለት ነው። በቅንነት ሊሆን ይችላል፣ አላቅም። ያ ልምድ ግን አንድ ቦታ ላይ ቆሟል። አሁን ያሉት ገጣሚዎች እንደዚህ አይነቱን ልምድ አሁን ለምሳሌ ግጥም አዳራሽ ውስጥ እንጠራለን፣ ግጥም ይነበባል። ምንም ይሁን በቃ ሰምተን የሚያጨበጭበው ብዙ ጊዜ እንደውም አሽሙር ተናገረ ብለን ለምንለው ነው የምናጨበጭበው እና አገባለት አገባለት የሚለውን ነገር እንትን እንላለን። እንደዛ ሆኗል ይሄ ነገር ወደዛ ሄደና ገጣሚው አንድ ሰው ልክ ግጥም መጻፍ ሲጀምር አትንኩኝ ባይ ይሆናል እና ሁሉም ሰው ገጣሚ ሊሆን አይችልም። አንድ ጊዜ ታገል ይሄን ነገር አንስተን ስናወራ ምን አለኝ፣ ጋሽ ደበበን ጠቅሶ ነው እሱ የተናገረው። እሱ ይበላ ይበል አላውቅም። እኔ ታገል እንደጠቀሰው የኢትዮጵያ ሕዝብ በዛ በተናገረበት ወቅት 50 ሚሊዮን ነው። 50 ሚሊዮኑም ግን ገጣሚ ሊሆን አይችልም። ስለዚህ የተወሰኑ ሰዎች ናቸው ገጣሚ የሚሆኑት። ይሄን ነገር የሚያመጣው ያ ቀድሞ የነበረው ነገር መነጋገሩ፣ በቅንነት መነጋገሩ አለመኖሩ ነው እና አሁን ዘመን ላይ ያን ነገር ማስኬድ አልተቻለም ወይ? I mean ሰው ሰብስቦ ከማንበብ እርስ በርስ ተናቦ መናገር። አንድ ወቅት ላይ የነበረ circle ነበረ፣ እነ ጋሽ ስብሐት የነበሩበት መሰለኝ እና አሁን አውግቸው፣ ጋሽ ስብሐት፣ ጋሽ ያለመለኮት እንደዚህ የነበሩበት circle፣ እነ ባሴ የነበሩበት ነገር ጥሩ ነገር ያወጣው ነገር ይኖራል። የሆኑ ድርሰቶች ወጥተው ሊሆን ይችላል። እነዛ ነገር ግን በዚህ ዘመን የሉም። ለምን ነው አንድ እሱ ነገር አሁን ያሉት ገጣሚዎች ለምን አያረጉትም? ለምንድን ነው የሚፈራሩት? በቃ እኔ የሰራሁት ነገር ለእኔ ጥሩ ሊሆን ይችላል፣ ግን ለሌላ ሰው ላይሆን ይችላል። ያንን ለመስማት ለምንድን ነው የሰነፍነው የሚል አንድ ምናልባት የእሱን አንተን reflection እንድሰማ ነው ዶክተር። ሁለተኛው አንድ ጊዜ ትንሽ ቆየ፣ ሳሙኤል አዳል አንድ article ሪፖርተር መጽሔት ላይ ጽፎ ነበረ። ያ ሪፖርተር መጽሔት ላይ የጻፈው article ምንድን ነው? የሆነ አዳራሽ ውስጥ ባህል ማዕከል የሰማው ግጥም ነው። የታዋቂ ገጣሚ ነው። Let's put the name aside እና ምን አለ እዛ አዳራሽ ላይ፣ እዛ አዳራሽ ስለ ጨረቃ የተገጠመ ግጥም ነው። ጨረቃ ምናምን ይልና አስኳሏን ታቅፌ የሚል ነገር አለው። አዳራሽ ውስጥ ስሰማው ከሰው ጋር አጨብጭቤ ያለኋል።
ተረጋግቼ ስሰማው ግን
በኋላ ግን አስኳል ይታቀፋል እንዲህ ብዬ ጠይቄያለሁ። እንደዚህ የተሸወድክበት አለ ወይ ብዬ ለማለት
Emotionally እንደ ግጥም ጸሐፊ ብቻ ሳይሆን እንዳለ ያውቃል ግጥምን በጣም እወዳለሁ እና ግጥሙ ሳያልቅ ነው reaction ኔን የማሳየው። አዳራሽ ውስጥ ግጥም እየተነበበ ወጥቼ የሚሄድበት ጊዜ አለ። እያነበበ አንዳንድ ጊዜ ልክ ሲያልፍ ለሰውየው ሞራል ብዬ፣ ምክንያቱም የእኔ ሞራል እየተጎዳ ነው እና ለምን አስቀድማለሁ? So ልክ ነው ልክ አይደለም ሌላ ነገር ነው። የመጀመሪያው ያልከው ጋሽ ደበበ አንድ የታወቀ ገጣሚ ግጥም ጽፎ ይሰጠዋል። 11 ግጥም ላስተካክልና ታገል የነገረህን ሰውየውን አልነግርህም ማን እንደሆነ ይሰጠውና ያያቸዋል። ያያቸውና እዛ ላይ comment አድርጎ ሲመልስለት በኩል level ያሉ ናቸው። ስሙን ጠቅሶ ከሌ 72 ሚሊዮን ነው ምናምን ነበር ያኔ የመሰለኝ እና የኢትዮጵያ 72 ሚሊዮን ሕዝብ ገጣሚ አይደለም፣ ገጣሚም ሳይሆኑ መኖር ይቻላል ብሎ ጻፈለት። በቃ አችልም ነው፣ harsh way ነው እንጂ አችልም ነው። እኔ the same thing እንደዚያ ያልኩት ሰው አለ። ምክንያቱም ይሄ ግጥም ሲል የኢትዮጵያ ግማሹ በቃ ይጽፋል እንዲህ አይነት 50 አንዳንዶቹ የሚታተሙት ማንም ሰው ፍቅር ሲይዘው የሚጽፈውን የፍቅር ግጥም፣ እናቱ ስትሞት የሚጽፈውን የሀዘን ግጥም ይሆናል። So እንደዚህ አይነት ነገር አለ። ትወያያላችሁ፣ አይወያዩም፣ አሁን አይወያዩም የሚለውን በሁለት መንገድ ማየት ይቻላል። አይወያዩም ወይ በምን ታውቃለህ አንተ? ለምሳሌ እኔ ለጓደኞቼ ግጥሞቼን አሳይቼ እንደምወያይ ያልወያይ በምን ታውቃለህ? አየህ፣ በእውቀቱ በጣም ከሚቀርቡት ሁለት ሰዎች ሶስት ሰዎች ሳሳትም በፊት ግጥሙን እንደማነብ በምን ታውቃለህ? ኤፍሬም እንደማነብ በምን ታውቃለህ? Small circle ሊኖር ይችላል። እኔ ለምሳሌ እንደዛ ማንበብ ነው። ይሄ በሁለት ምክንያት ሊሆን ይችላል። እኔ አሁን ግጥሜን ለሀሳብ ለሰው ምን ይላል ብዬ ላነብ አልችልም። ይሄ ግጥም እንዴት ነው ብዬ ላነብ አልችልም። ጽፌ ስጨርስ የማይረባ ከሆነ ቀድጄ ጥለዋለሁ። የማደርገው ብዙ ጊዜ ሌላ ጊዜ የሚስተካከል ከሆነ አውቀዋለሁ፣ እንትኑን አውቀዋለሁ።
በጣም ስጽፍና እንትን ስትል ታውቀዋለህ። ስለዚህ የምታነብላቸውም share ለማድረግ ምናምንና እንትን ካልሆነ ግጥሙን ለማስተካከል ምናምን አይሆንም። በጣም ብዙ ስትሄድ ግን ታውቀዋለህ level ኡን። ደካማም ከሆነ ታውቀዋለህ። ይሄ ግጥሞች ውስጥ እኮ አንድ መጽሐፍ ውስጥ 40 ግጥሞች ቢኖሩ የትኞቹ ጥሩ፣ የትኞቹ መካከለኛ፣ የትኞቹ ዝቅ ያሉ እንደሆኑ ታውቃቸዋለህ። ላንተም so ግን አለ በ small circle ይሆናል እንጂ አዳራሽ ውስጥ ድሮ አሁን ባህል ማዕከል አዲስ አበባ ዩኒቨርሲቲ አለ። ለልጆቹ ግን እነኚህ ለሚወጡት ወጣቶች በግድ ያስፈልጋል። እኔ ባህር ዳር ዩኒቨርሲቲ ሆኜ በባህል ማዕከል እዛ ኃላፊ ሆኜ በየወሩ ሰኞ ሰኞ ልጆቹ ያመጣሉ። ሮብ ቀንም እንወያያለን። ያ በጣም ይጠቅማቸዋል ለልጆቹ፣ ለሚወጡት ልጆች ምን ማስተካከል እንዳለባቸው። ብዙዎቹ አሁን ድሮ እነ ሰለሞን ሳህሌ ከባህል ማዕከል የወጡ እንደነበሩ ሰምቻለሁ። እዛ ላይ እያነበቡ ምናምን እንደዛ አይነት መድረክ መኖር አለበት። አሁን ግን ሲታይ ዝም ብሎ አንብቦ መሄድ ነው እንዳልከው።
ገጣሚ መብት አለኝ የሚላቸው ነገሮች መካከል አንዱ ቃላትን coin ማድረግ ነው። ለምሳሌ ጋሽ ደበበ ሰይፉ ፀሐይዋን ስታጸህየው ይላል አንድ ግጥሙ ላይ። አንድ ግጥሙ ላይ ደግሞ ልጅቱ የዘመነችቱ ጃኬቷን ጅክትክት፣ ሱሪዋን ሱርትርት፣ ቀበቶዋን ቅብትብት ይላል። እኔ አጭር ልቦለድ ብጽፋው እነዚህን ባስገባቸው ምንድን ነው እያለን ያለው ይባላል። ገጣሚ ለብቻው የያዘው ይሄ ዙፋን
አለው። ቃል coin የሚያደርግ የ poetic license ይባላል በእንግሊዝኛ። አማርኛ የገጣሚ መብት እንለዋለን። አዳዲስ ቃላት የመፍጠር፣ ቃላትን የመጉረድ፣ ምክንያቱም rhythm፣ ዜማ ምናምን የማበጀት ስለሆነ ያንን ለመጠበቅ ሲል ማድረግ የሚፈቀድበት አለ። እንትኑን አንተ አሁን ግስን ማስቀደም፣ ቅጽልን ማዟዟር በዝሩ የማይቻል X የምታገኝበትን መንገድ እንትን አለ። ቃላትን coin ማድረግ፣ አዲስ መፍጠር። ለምሳሌ እኔ አመደ፣ ጽያፌ፣ መጸየፍ፣ እንደዚህ።
መጸየፍ፣ ጽያፌ የሚለውን
ቅዳሴ እንደምትለው።
ሰይፉ መታፈሪያ ውስጠት የሚለው አሁን ውስጠቴ ምናምን የምንለው በነገራችን ሰይፉ መታፈሪያ
ውስጠት ነው። እሳቸው ናቸው coin ያደረጉት።
ጽያፌ፣ መጸየፍ።
አፈረ፣ አፈረ፣ አፈር ሆነ። ለምሳሌ የመንገድ ላይ ቀለህ የሚለው ውስጥ መቼ ነው የወደቅከው? ማንን ገለህ ነው? ቀለሁን ነው የሚጠይቀው። መንገድ ላይ አስፋልት ላይ ቀለህ ያደርገኛል። መቼ ነው የወደቅከው? መቼ ነው መስገድገድ? መቼ ነው ያፈርከው ይላል። አፈርክ ሳይሆን አፈር የሆንከው ለማለት ነው። አፈረ፣ አፈር ሆነ ወይም ደግሞ ሰረገ እንደምትለው ምንድን ነው? እነኝህን ስመሰርት ዝም ብለህ ግን አይደለም። ቋንቋው ላይ ያ form መኖር አለበት። ያ form የሆኑና linguistics gap ይባላሉ፣ ግን የሌላቸው ይሆናል። ለምሳሌ ውዳሴ፣ ቅዳሴ ምናምን የሚል form አለ ቋንቋ ውስጥ። ጽያፌ የሚል form የለም። መኖር ነበረበት። አየህ፣ ስለዚህ gap ኦቹን ትፈልግና gap ኦቹ ላይ ታመጣለህ። ለምሳሌ አመድ አለ፣ አመደ፣ አመድ ሆነ ማለት ነው። የለም ግን እንትኑ ላይ አለ፣ አፈር፣ አፈር ብሎ አፈረ አለ፣ ወደ አፈርነት ተለወጠ። አመድ ሆኖ ወደ አመደ ስትል ወደ እንትን ግሶቹ form ስላለ ከስሞቹ ተነስተህ ግሶቹን እንትን ስትል ስለለመደው አንባቢው ይገባዋል። ይሄ አሁን ጽያፌ አሁን መጸየፍ ቅዳሴ እንደምትለው ነው። ይሄ አሁን ድጥ ሆኖ ነው አሸራቶ የጣለን፣ ከተዘየፍ ነው አዘቅት በጀርባችን ያንጋለለን። አሁን ይሄስ ዝናብ ሆኖ ነው አበሽቅጦ ያበሰበሰን። ከዛ ባንፈልግ ነው እንጂ መጠለል ምናምን ምናምን እያለ ይሄድ ነው። አየህ፣ ተጸይፈን ነው ከዝናብ ሄደን እዛ ከመጠለል ብንበሰብስ ይሻለናል ብለን ነው። ሄደን እዛ እንትን ምርኩዝ ይዘን ከመቆም አድልጦን ብንወድቅ ይሻላል ነው። ይሄ ኢህአዴግ እንደገባ ብዙ ሰዎች 84 85 ካድሬ ሲሆኑ የተጻፈ ነው። መጸየፍ ያንን እና በቃ መበስበስ ይሻላል አይነት ነው። So ጽያፌ የሚለው አዲስ ቃል ነው እና license አለ።
License ኡ ቃል መፍጠር grammar ኡን ሰዋሰውን የማበላሸት ነው። ስታበላሸው ግን ለግጥምህ እንዲጠቅም አድርገህ።
በጣም አሪፍ ነው። እንዴት ነው ቆይታችን? እኛም ስለጋበዝንህ ገጣሚ ነህ፣ ስለምትወደው መምህር ስለ ደበበ ሰይፉ፣ በተለይ ገጣሚው ደበበ ሰይፉን ነው ነጥለን ማየት። ለዛ ነው ስለ ጻፈ ተውኔቱ ያላወራሁት፣ ስለ ተመራማሪው ደበበ ሰይፉ ያላወራሁት። አንድ ሰው በራሱ ብዙ ነው። 90 በር ከማንኳኳት አንዷን ብቻ መዞ እችን አብስሎ መናገር ተገቢ እንደሆነ ስለምናምን ነው። ውድ የነገረ መጽሐፍ ፕሮግራም ተከታታዮች፣ ቤታችሁ ሆናችሁ ይህንን ፕሮግራም በቴሌቪዥን የምትከታተሉ፣ እዚህ ሆናችሁ ደግሞ በደበበ ሰይፉ በግጥምና ገጣሚነት ዙሪያ ቆይታ እንድናደርግ ፈቅዳችሁ እዚህ ለተገኛችሁ፣ ሀሳብ ለሰነዘራችሁ የዛሬ ፕሮግራማችን ይህን በመሰለ ሁኔታ ተቋጭተዋል። በድሉ ዋቅጅራ ዶክተር ማዕከላችን ተገኝተህ ስለ ግጥምና ገጣሚነት እንዲሁም ስለ ደበበ ሰይፉ ከምታውቀው ካነበብከው ተነስተህ ይህን የመሰለ ማብራሪያ ስለሰጠን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ በጣም።